ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስማኤል ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ጓደኞቼ እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላህ። ኢንሻአላህ ዛሬ እንግዲህ ይኸው ጥብስ አምሮኛል። የስጋ ጥብስ አረፋም አልበላሁም ነበረና ዛሬ
بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ኦሜ ኦሜ ደጌ ክብሬ ናት ማረጌ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስማኤል ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ጓደኞቼ እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላህ። ኢንሻአላህ ዛሬ እንግዲህ ይኸው ጥብስ አምሮኛል። የስጋ ጥብስ አረፋም አልበላሁም ነበረና ዛሬ እንግዲህ እንደምታዩት ጠበስ ጠበስ እያደረኩ ነው ማለት ነው። እና ያደረኩበት ምን ይመስላችኋል? ሁሉንም ነገር አግኝቻለሁ እዚህ የስጋ መጥበሻ አዝሚሪ ነው የሚባለው፣ ይሄ አዝሚሪ ነው የሚባለው። እሱንም አደረኩ። ቃሪያ፣ ሽንኩርት፣ ምንም የቀረኝ የለም። ዘይት ግን አላደረኩም፣ ምክንያቱም እንትኑ ቅባት ስላለበት ማለት ነው። ስጋው ቅባት ስላለው ጮማ ስላለበት አላደረኩም እላችኋለሁ። ምርጥ የሸክላ ጥብስ ሀገር መግባት እንግዲህ ያው ቀረ ማለት ነው። እና እንደዚህ እየሰራችሁ ብሉ እላችኋለሁ ውድ እህቶቼ። እና ምርጥ የሸክላ ጥብስ ሰርቻለሁኝ። ያው እንግዲህ አምሮታችንን በእንደዚህ መልኩ ማውጣት አለብን። ለምን እያማረን ይቀራል ከምንሰራው? እኔ ትንሽ ስጋ ነበረ እየቀቀልኩኝ ለሰዎች የምሰራ ምሳ፣ ከዛ ላይ ወስጄ ነው ማለት ነው የሰራሁት። እና አምሮታችንን በትንሽ ነገር ማውጣት እንችላለን እላችኋለሁ የኔ ቤተሰቦች። ያው እንግዲህ የጥብስ አሰራሩን እናንተም ታውቁታላችሁ። ለዛ ብዬ ነው ከመጀመሪያ ጀምሮ ያላሳየኋችሁ። ግን በትንሽ ነገር የሚያምረንን ነገር ሰርተን መጠቀም እንችላለን ማለት ነው። እና የስጋ ጥብስ ይሏችኋል። እንዲህ ነው። የበግ ነው መሰለኝ እንጃ እንግዲህ ያው እነሱ ናቸው እንትን ብለው የሚያመጡት፣ ግን የበግ ይመስለኛል። የበግ ስጋ ነው እና በጣም አሪፍ ነው። ጨው አላደረኩም። ቆይ ጨው ላድርግ እና በጣም ነው ደስ የሚለው። ሽታው ራሱ ልዩ ነው እላችኋለሁ። ጨው አላደረኩም ነበረ። ትንሽ እንትን እንዲበስልልኝ ፈልጌ ነው። ጥብስ ብሎ ምን ልበላችሁ በቃ እንደዚህ እንትን ሲል ደስ ይለኛል። እኔ ሀገሬን ያስታውሰኛል እንደዚህ አይነት ጥብስ ምናምን ስሰራ። ልመጣ አካባቢ ማሻአላ የሆነ መርከዝ ገብቼ ነበረ እና ለስራ ተማሪዎች ነበሩ፣ የመርከዝ ተማሪዎች፣ እነሱን እንትን ለማለት ገብቼ ነበረ እና እዛ አንድ በግ ለብቻዬ የሰራሁት ጊዜ አለ ማለት ነው። አንድ በግ ለብቻዬ ሰርቼ እንትን ያልኳቸው ጊዜ አለ እና ሁሉም ነገር ያልፋል። አልሐምዱሊላህ እላችኋለሁ የኔ ውዶች። በዚህ መልኩ እንግዲህ ጥብስዬን ጠባብቼ እንጀራ የለም እንጀራ የለም፣ ከቂጣ ጋራ ነው የሚበላው። ያው እዚህ ሀገር ታውቃላችሁ። አሁን ቂጣዬን ሞቅ አደርግና አብረን እንበላለን እላችኋለሁ ውዶቼ። መልካም ጁምአ ብያለሁ። ጁምአን በዚህ መልኩ ነው እኔ ጋ እያሳለፍኩ ያለሁት እና አሁን ምንድነው የማደርገው? ቂጣ ሞቃለሁ ማለት ነው። እና ይሄንን ያው ታውቁታላችሁ፣ የደረቀ ነው። ሲመጣ እርጥብ ነበረ፣ የደረቀ ነው። ይሄንን አደርጋለሁ ማለት ነው። ሽንኩርቱን የከተፍኩት ሽሪ ምሪ ነው። ቲማቲሙንም እንደዛው፣ ቃሪያ እንደዚህ በእንትኑ ነው ያደረኩት ማለት ነው፣ በቁመቱ ነው። ይሄኛው ዝም ብዬ ነው ያደረኩት እንጂ ሌላውን በቁመት ነው ያደረኩት። ያው ሊወጣ ሲል ነው የሚደረገው፣ ግን እኔ አውቄ ነው ጣዕሙ እንዲወስድ ፈልጌ ነው። እና ውዶቼ ራሳችሁን አትጣሉ። በተገኘው አጋጣሚ እንደዚህ ትንሽዬ እኮ ናት። አሁን እቺ ትንሽዬ ስጋ ናት፣ ብዙ አይደለም። ትንሽም ሆኖ ራሱ ራሳችንን እንትን ያማረንን ነገር ማግኘት እንችላለን ማለት ነው። ለምን እያማረን ይቀራል? በየዩቱቡ ላይ ሲዝናኑ የሸክላ ጥብስ ሲበሉ ባፋችን ምራቅ እየመጣ ሆ እስከ መቼ እንደዚህ ራሳችሁን ጠበቅ። እሺ ውዶችዬ፣ ይኸው እንግዲህ በምታዩት መልኩ ጥብሱ ተስተካክሎ አብቅቷል ማለት ነው። አሁን ወደ መብላቱ ነው ማለት ነው የምንሄደው። አብራችሁኝ እንብላ እላችኋለሁ። እንብላ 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 ውድ የሀገሬ ልጆች። እና በእንደዚህ በትንሽ ነገርም ቢሆን ራሳችንን እንትን ማለት ማለትም አምሮታችንን ማስወገድ እንችላለን። አሁን ይሄ እንደምታዩት ብዙ አይደለም፣ ትንሽዬ ናት፣ በጣም ትንሽ ግን በዚሁ እንትን ማለት እንችላለን እላችኋለሁ። የኔ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ እና ማባያ ታዲያ ምን ይምጣ አትሉኝም? እስቲ እንጀራ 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 አቀብሉኝ እንጀራ እና ማወራረጃ አምቦ ውሃ እፈልጋለሁ። እሺ እና በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። ውድ የሀገሬ ልጆች ሀገራችንን አላህ ሰላም ያድርግልን፣ በዝነቱ በራህመቱ ይልን፣ ከክፉ ነገር ይጠብቅልን። ሰላማችሁ ብዝት ይበል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ኑ ረጠብሉ ረጠብሉ። ማሻላ ማሻላ ማሻላ። እሼት ነው እሼት። ይኸው አያምርም? ቆይ ዛፉንም አሳያችኋለሁ ኢንሻአላህ። እኛ አሁን ቡና ልንጠጣ ነው። መርብቾም አለች።
እንደዛ ሳይሆን አንቺ አሁን።